ሰላም ሰላም፣ እንዴት ናችሁ? ታደሰ እባላለሁ። እንኳን ወደዚህ የ YouTube channel በሰላም መጣችሁ። ዛሬ ደግሞ አንዳንዶቻችሁ በ comment box ላይ እንደጠየቃችሁኝ local server እንዴት setup እንደሚደረግ አሳየኝ ባላችሁኝ መሰረት እንግዲህ የ local server setup አደራረጎችን እያሳየኋችሁ እገኛለሁ። ከዚህ በፊት በለቀኩት ቪዲዮ እንዴት በ XAMPP ተጠቅመን የ local server መስራት እንደምንችል እና WordPress ን በዛ ላይ ጭነን እንግዲህ እንዴት መስራት እንደምንችል አሳይቻችሁ ነበር። በዚያው ቪዲዮ ደግሞ Flywheel company የሰራውን Local የተሰኘውን ሶፍትዌር ተጠቅመን ደግሞ እንዴት setup እንደምናደርግ በሚቀጥለው ቪዲዮ አሳያችኋለሁ ብዬ ቃል ገብቼላችሁ ነበር። ዛሬ እንግዲህ ያንን ቃሌን አክብሬ እንግዲህ ይህንን ሶፍትዌር ተጠቅመን እንዴት setup እንደምናደርግ ላሳያችሁ መጥቻለሁ ማለት ነው። እንግዲህ እስከ መጨረሻው ድረስ አብራችሁኝ ቆዩ። አዲስ ከሆናችሁ እንግዲህ subscribe እንድታደርጉ እንደዚሁም ደግሞ አዳዲስ ቪዲዮዎችን ስለቅ እንዲደርሷችሁ ደግሞ የደወል ምልክቱን እንድትጫኑ ጠይቃችኋለሁ። ይህም ቪዲዮ ከወደዳችሁት ደግሞ like እንድታደርጉት እንደዚሁም ደግሞ ሌሎችም እንዲጠቀሙበት share እንድታደርጉላቸው ጠይቃችኋለሁ። አስተያየት ወይም ደግሞ ሀሳብ ቢኖራችሁ ወይም ደግሞ እኔን መጠየቅ የምትፈልጉት ነገር ካለ ልታናግሩኝ ትችላላችሁ፣ ወይም ደግሞ በ comment box ላይ አስተያየታችሁን ልትጽፉልኝ ትችላላችሁ። በደረሰኝ ቅጽበት እንግዲህ ለመመለስ እሞክራለሁ ማለት ነው። እንግዲህ ምንም ጊዜ ሳንጨርስ ወደ ዛሬው ትምህርት እንሄዳለን። እዚህ ጋር እንግዲህ እንደምታዩት እዚህ browser ላይ localwp.com ብላችሁ ብትመጡ ወይም ደግሞ link ኡን በ description box ላይ ያስቀምጥላችኋለሁ። ይሄ Local የሚባለውን እንግዲህ የ WordPress development tool እናገኛለን ማለት ነው። Number one local WordPress development tool ይላል። በ Flywheel company የ hosting company የተሰራው። እንግዲህ ሁለት አማራጮች አሉት። ይህን get started የሚለውን ከነካችሁት ወደ pro version ኣቸው ነው የሚወስዳችሁ፣ ክፍያ ያስከፍላችኋል። እኛ ግን or download for free የሚለውን click እናደርጋለን እዚህ ጋር። ከዛ ይህ አማራጭ ይመጣልናል። እዚህ ጋር click እናደርግበታለን። ከዛ operating system ኣችን እንመርጣለን። በእኔ case እንግዲህ Windows ነው። Windows የሚለውን click አደርግበታለሁ። እዚህ ጋር name እናስገባለን። ለምሳሌ ጃን ብል፣ last name ደግሞ Doe ብል፣ እዚህ ጋር ደግሞ fake email ታስገባላችሁ። የፈለጋችሁ ዝም ብላችሁ test ማለት ትችላላችሁ። ምንም ያን ያክል አስፈላጊ ነገር አይደለም። Phone number optional ነው። ስለዚህ ስተውትና ዝም ብላችሁ እዚህ ጋር get it now ትላላችሁ ማለት ነው። Okay፣ እንደምታዩት እንግዲህ የ installation file ኡ መጥቶልናል። የት ላይ save ላድርግላችሁ ነው የሚለው። Save እንዲያደርግልን የምንፈልገው ደግሞ እዚህ downloads folder ውስጥ ስለሆነ እዛ ጋር እንመርጥና ከዛ የምናደርገዋለን ከሌላ ፋይል ጋር እንግዲህ conflict እንዳይፈጥርብን። ከዛ save እንለዋለን። ከዛ start download እንለዋለን። እንግዲህ እንደ ኮምፒውተራችሁ ፍጥነት download አድርጎ ይጨርሳል ማለት ነው። እንግዲህ download አድርጎ ሲጨርስ ድረስ fast forward አድርገዋለሁ ጊዜያችሁን እንዳልጨርስ ማለት ነው። እሺ፣ እንግዲህ ወርዶ ጨርሷል። እዚህ ጋር እንግዲህ download ስንመጣ እዚህ ጋር መጥቶልናል ማለት ነው። ከዛ ምንድን የምናደርገው ለመጫን double click እናደርግበታለን። እዛ አያስፈልገንም መዝጋት እንችላለን። ይህም አያስፈልገንም። ከዛ እዚህ ጋር ሁለት አማራጮች አሉ። Anyone who use this computer፣ all user ይላል፣ all users ይላል፣ ወይም ደግሞ እዚህ ጋር only for me ይላል። ይህ ማለት ሶስት አራት user ኦች ቢኖሯችሁ ለአንዱ ብቻ ያደርግባቸዋል ማለት ነው። እዚህ ጋር ከሆነ ግን ሁሉም መጠቀም ይችላሉ ነው። የ administrator credential ያስፈልጋል ነው የሚለው። እኔ admin ስለሆንኩ ችግር የለም፣ next እንላለን ማለት ነው። እዚህ ጋር install የሚለውን እንነካለን። Okay፣ እንግዲህ ተጭኖ ጨርሶልናል። Finish እንላለን። ይህንን uncheck ላድርገው እንዴት እንደሚከፈት እንድታዩት ማለት ነው። ከዛ finish እንላለን። ከዛ ራሳችን manually እንከፍታለን ማለት ነው። እዚህ ጋር መተን start ላይ local ብለን ብንጽፍ እንደምታዩት እዚህ ጋር መጥቶልናል ማለት ነው። ከፈለግን taskbar ኣችን ላይ እዚህ ጋር pin ማድረግ እንችላለን እንዳይጠፋብን ማለት ነው። እኔ normally እንደዛ ነው የማደርገው። እዚህ ጋር መጥቼ እዚህ ጋር local የሚለውን click አደርግበታለሁ። ለመጀመሪያ ጊዜ ስትከፍቱት ትንሽ ዘግየት ይላል።
እንደምታዩት እንግዲህ ይህንን ይመስላል local የሚባለው። አሁን በዚህ case ምንም አይነት website የተጫነ ስለሌለን እንደዚህ መጥቶልናል። ስለዚህ ምንድነው የምናደርገው? እዚህ ጋር create new site እንላለን። ከዛ name እናስገባለታለን፣ ኢትዮ ዲዛይን ብለን ብናደርግ፣ ከዛ እዚህ ጋር advanced option ብላችሁ ብትመጡ እንዴት እንደሚሆን የ website ኣችን URL ያስቀምጥላችኋል እዚህ ጋር ማለት ነው። የት ላይ ደግሞ እንደሚቀመጥ የ local site ኡን path እዚህ ጋር ያስቀምጥላችኋል። በ XAMPP እንግዲህ እንደምታስታውሱት local disk C ውስጥ XAMPP የሚለው ውስጥ ገብተን htdocs ውስጥ ነው እንግዲህ የነበረው ማለት ነው። በዚህ ጊዜ ግን እዚህ ጋር browse አድርጋችሁ ራሳችሁ የት ቦታ ላይ ማስቀመጥ እንደምትፈልጉ ማየት ትችላላችሁ። እዚህ ጋር private ላይ local sites የሚል ቦታ ላይ ነው። Desktop ላይ ማድረግ ይችላሉ ከፈለኩ የምትፈልጉትን ቦታ መምረጥ ትችላላችሁ። ለጊዜው ግን እኔ default ኡ ነው የምፈልገው። ከዛ continue እላለሁ። ከዛ preferred ወይም ደግሞ custom የሚል ይመጣልናል። Preferred ማለት እንግዲህ እነሱ recommend የሚያደርጉት ነው። በ latest ቴክኖሎጂዎች እንግዲህ እንዲሆን ነው የሚፈልጉት እነሱ። ስለዚህ እሱን ያደርጋሉ። እዚህ ጋር customize ማድረግ ከፈለጋችሁ እዚህ ጋር ራሳችሁ select ማድረግ ትችላላችሁ። Custom ብላችሁ PHP ላይ version ኑን እዚህ ጋር መምረጥ ትችላላችሁ። Currently ይሄንን ነው የተመረጠው፣ stable version እሱ ስለሆነ። Web server ደግሞ Apache አልተመረጠም። በዚህ case XAMPP ላይ የምታስታውሱ ከሆነ web server ኣችን Apache ነው የነበረው። ይሄኛው ግን Nginx ነው የሚባለው። በጣም አሪፍ server ነው። እንግዲህ አሁን በቅርብ ጊዜ ብዙዎች እየተጠቀሙት ያለው server ነው። በሌላ ጊዜ እንግዲህ ከፈለጋችሁ የሁለቱን ልዩነት ልነግራችሁ እችላለሁ። Database ኣችን ደግሞ MariaDB ነው። እዛም ጋር ስንጠቀመው የነበረው MariaDB ነው። እንግዲህ MariaDB ያው እንደ MySQL ነው። ከጀርባ የ MySQL code ነው የምንጽፈው። ያው ተመሳሳይ ናቸው almost ማለት ነው። ግን ያው የ SQL open source version ኑ ነው ማለት ነው። በዚህ case ግን preferred ነው የምፈልገው። ከዛ preferred የሚለውን መርጥና continue እንላለን። ከዛ የ WordPress username እናስገባለን ማለት ነው። እዚህ ጋር እኔ admin እለዋለሁ፣ እዚህኛውም admin እለዋለሁ password ኡ። እናንተ የምትፈልጉትን ማስገባት ትችላላችሁ። Email default እንዳደረጉና add site ትላላችሁ። Add site ስትሉ እንደምታዩት እዚህ ጋር ኢትዮ ዲዛይን ብሎ የ website ኣችን name ያመጣልናል። እዚህ ጋር ደግሞ website ኡን እየጫነልን ይገኛል ማለት ነው። እንግዲህ ጭኖ ሲጨርስ እያንዳንዱን ነገር በደንብ በዝርዝር አሳያችኋለሁ ማለት ነው። Okay፣ እንደምታዩት WordPress ን እየጫነልን ይገኛል። ከ process ኦቹ መካከል WordPress ይገኝበታል ማለት ነው። እንደምታስታውሱት XAMPP ን setup ስናደርግ መጀመሪያ XAMPP ን ከጫንን በኋላ እንደገና WordPress.org ላይ ሄደን ደግሞ WordPress ን አውርደን ከዛ በ XAMPP htdocs folder ውስጥ ወስደን እንግዲህ አስገብተን እንደገና setup እንዳደረግን፣ database ኡንም ራሳችን create እንዳደረግን አሳይቻችሁ ነበር። በ Local Flywheel ጊዜ ግን ሁሉም ነገር ራሱ ነው የሚሰራልን ማለት ነው። እኛ የሚጠበቅብን create ማድረግ ብቻ ነው ማለት ነው። ሌላው WordPress ን መጫን አይጠበቅብንም፣ database ንም create ማድረግ አይጠበቅብንም፣ ምንም ነገር ማድረግ አይጠበቅብንም። የምንፈልገውን ነገር ብቻ setup ማድረግ ወይም ደግሞ select አድርገን ከዛ create ማድረግ ብቻ ነው የሚጠበቅብን ማለት ነው። ይህ ለምንድን ነው የሆነው? Local by Flywheel ምንድነው ለ WordPress ብቻ የሚሰራ ስለሆነ ነው። እንግዲህ currently እንደዛ ነው የሚሰራው። ወደፊት ሌላ feature ኦች ሊጨምሩ ይችላሉ። አሁን ግን እንደዛ ስለሆነ ነው ይሄንን የሚሰራው ማለት ነው። እንደምታዩት እንግዲህ ጭኖ ጨርሶልናል። አሁን ምንድነው የምናደርገው? እዚህ ጋር admin የሚለውን click ስናደርግ እዚህ ጋር admin ብዬ ብገባ password ኣችንም database name ኣችንም ማነው user name ኣችንም አንድ አይነት ስለሆነ login ማለት እንችላለን። Wow፣ dashboard ኣችን ተከፍቶልናል። ስለዚህ WordPress ን successfully ጭነናል ማለት ነው። ተመልሰን እዚህ ጋር open site ብንለው ደግሞ ዋናውን live site ኡን እንግዲህ front end ላይ የሚታየውን site እንግዲህ እንደዚህ ያሳየናል ማለት ነው። ከፈለግን እዚህ ጋር መተን dashboard ማለት እንችላለን። ከፈለግን ደግሞ እዚህ ጋር የተከፈተውን dashboard መጠቀም እንችላለን። በባለፈው theme ስንቀይር የአስትራን theme እንዴት እንደምንቀይር አሳይቻችሁ ነበር። አስትራ በጣም አሪፍ theme ነው። ዛሬ ደግሞ ሌላ በጣም የምወደው እንደ Kadence የሚባል theme አለ። እሱን እንዴት እንደምንጭን አሳያችኋለሁ።
ይሄ ነው እዚህ ጋር Kadence የሚባለው በጣም አሪፍ theme ነው። Currently የሚሰራው ለ WordPress block editor Gutenberg እና ለ Elementor Page Builder ብቻ ነው። ከእነሱ ጋር ነው integrate ሆኖ መስራት የሚችለው። ወደፊት ግን ለሌሎች ለ Brizy እንደዚሁም ደግሞ ለ Thrive Architect፣ ለሌሎችም እንግዲህ ይሰሩለታል ብዬ አስባለሁ። እኔ በግሌ የምጠቀመው Elementor ን ስለሆነ እንደዚሁም ደግሞ የ block editor ን ስለሆነ ለእኔ እንግዲህ በጣም አሪፍ ነው ማለት ነው። ከዛ activate እለዋለሁ እዚህ ጋር። ከዛ activate ከተደረገ በኋላ መጥቼ refresh አድርገው ይሄ እንደምታዩት እንግዲህ እንደዚህ አይነት theme አድርጎልናል ማለት ነው። አሁን ለምሳሌ አንድ post ስትከፍቱ እንደዚህ አይነት ነገር ነው የሚያመጣው። በጣም ምርጥ theme ነው። ወደፊት እንግዲህ በዚህም theme እንዴት website መስራት እንደምንችል፣ እንዴት customize ማድረግ እንደምንችል ደግሞ አሳያችኋለሁ። እናንተ ፍላጎቱ ካላችሁ፣ specific ነገር የምትፈልጉ ከሆነ ጥያቄያችሁን በ comment ላይ እንድታስቀምጡልኝ ጠይቃችኋለሁ። ከዛ እዚህ ጋር እንመለስና ሳላሳያችሁ ማላልፈው ነገር እዚህ ጋር መታችሁ live link የሚል አለ። በጣም አሪፍ feature የምለው ይሄ ነው። የምትሰሩት ስራችሁ የምትሰሩት locally ነው። Locally ሰርታችሁ ከጨረሳችሁ በኋላ ግን ለምሳሌ ለ client ከሆነ የምትሰሩት client ኣችሁን ለማሳየት ብትፈልጉ screenshot አድርጋችሁ ወይም ደግሞ ፋይሉን ጭናችሁ በ hard disk ወይ ደግሞ በ social media መላክ አይጠበቅባችሁም። ምንድነው የምታደርጉት? እዚህ ጋር live link የሚለውን enable ትሉታላችሁ። እንደምታዩት creating tunnel ይላል። እዚህ ጋር ብትመጡ እንደዚህ አይነት link create አድርጎልናል ማለት ነው። ከዛ ይሄንን ኮፒ ብንለው፣ sorry፣ እዚህ ጋር ወተን click እናደርግና ከዛ እዚህ ጋር ኮፒ ብንለው ኮፒ ሲልልን እዚህ ጋር ይሄንን እዩት። URL ኡ localhost ነው፣ locally ነው host የተደረገው። አሁን ግን ያገኘነውን ነገር እዚህ ጋር አምጥተን paste and go ብንለው እዛ ጋር የሰጠንን ማለት ነው። እንደምታዩት exact local ላይ ያለውን exact ነገር ወደኋላ ልመለስና ላሳያችሁ። Exact website ኡን እንግዲህ በ live website አምጥቶልናል ማለት ነው። ይህ live ይችን link ወስዳችሁ እንግዲህ social media ላይ share አድርጋችሁ ወይም ደግሞ direct message ለ client ኣችሁ ልካችሁ actually የት ላይ እንደደረሰ progress ኣችሁን ያሳይላችኋል ማለት ነው። እንግዲህ በዚህ መንገድ live ማሳየት ትችላላችሁ ማለት ነው። በጣም አሪፍ feature ነው ይሄ፣ በጣም ጥሩ ነው። እናንተም ደግሞ ኦንላይን ላይ ሲለቀቅ ምን አይነት ሊሆን እንደሚችል website ኣችሁን የምታዩበት አሪፍ option ነው ማለት ነው። እና ይሄ option ኣቸው በጣም ከሚመቹኝ feature ኣቸው የመጀመሪያው ነው ማለት ነው። እንግዲህ ይሄ አንድ website ጭነናል ማለት ነው። እዚህ ጋር stop site የሚል ካያችሁ locally server ኡ ተነስቶልናል ማለት ነው። ይሄንን stop የሚለውን click ብታደርጉት start site ብሎ በአረንጓዴ የተጻፈ ነገር ከመጣ server ኣችን run አላደረገም ማለት ነው። እዚህ ጋር click አድርገን run ማድረግ እንችላለን። Run እንዳላደረገ ማየት ከፈለጋችሁ እዚህ ጋር refresh ብናደርገው አሁን ይሄ እንደምታዩት እንግዲህ አልሰራልንም ማለት ነው። ስለዚህ run ማድረግ ይጠበቅብናል ማለት ነው ለመጠቀም ማለት ነው። እዚህ ጋር መታችሁ ደግሞ ስታዩ አንድ website ብቻ ስላለን እዚህ ጋር እንግዲህ list ኡ ላይ አንድ ብቻ መጥቶልናል። ከፈለግን እዚህ ጋር መተን እንደገና ሌላ website ጨምረን መፍጠር እንችላለን። ሌሎች site ኦች create ስታደርጉ እንግዲህ እዚህ ጋር መጥተው ይደረደራሉ ማለት ነው። እንግዲህ የመረጣችሁ ብቻ run ማድረግ ትችላላችሁ ማለት ነው። በዚህ መንገድ እንግዲህ መስራት ትችላላችሁ ማለት ነው። ይህንን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት እንግዲህ መውደዳችሁን በ comment box ላይ ግለጹልኝ እና አስተያየቶች ደግሞ ወይም ደግሞ ይህንን ብታደርግ፣ ይህንን ደግሞ ብታስተካክል የምትሉት ነገር ካላችሁ አስተካክዬ እንግዲህ ቪዲዮዎችን ለመስራት እሞክራለሁ። እንደዚሁ ደግሞ ሌሎች ጥያቄዎች ካሏችሁ ደግሞ ብትነግሩኝ ቪዲዮዎችን ለመስራት እና ጥያቄዎቻችሁን ለመመለስ እሞክራለሁኝ። አዳዲሶች ከሆናችሁ subscribe በማድረግ እና የደወል ምልክቱን በመጫን ይህንን ቻናል መቀላቀል ትችላላችሁ። ይህን ቪዲዮ ከወደዳችሁ ደግሞ like እንድታደርጉት እና ሌሎች ደግሞ እንዲደርሳቸው ከዚህ ቪዲዮ እንዲጠቀሙ ደግሞ share እንድታደርጉላቸው ጠይቃችኋለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ በሰላም ቆዩ።